ሰላም ለእናንተ ይሁን። እንዴት ሰነበታችሁ? እንዴት ሰነበታችሁ? ሰው አለ ወይ ብሏል አንዴ የማየት ችግር ያለበት ወንድማችን እንደዚህ ሲናገር ድምፅ ጠፋና ከጉባኤ መሃል ሰው አለ ወይ ብሏል እና እንደሱ እንደማይሆን ተስፋ አደርጋለሁ። ደህና ናችሁ ወይ? እግዚአብሔር የተባረከ ይሁን። ባለፈው ዓመት አንድ ላይ አሳልፈናል እንደምታስታውሱት። በዚህ ዓመትም እንግዲህ እግዚአብሔር እድል ሰጥቶኝ ከእናንተ ጋር የእግዚአብሔርን ቃል እካፈላለሁ። ስለነበረን ጊዜ እግዚአብሔር እናመሰግናለን። እንግዲህ ዛሬ እንደምታውቁት በዚህ ሳምንት የጌታችን ኢየሱስ ክርስቶስን ልደት ያከበርንበት ሳምንት ነው። ይሄ ጉዳይ ብዙ ጊዜ የሚነሳው በዚህ ሰሞን ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ልደት የምናወራው በጌታችን በኢየሱስ ክርስቶስ የልደት በዓል መታሰቢያ አካባቢ ነው። የሁሉ ነገር መሰረቱ እሱ ነው እንደምታውቁት። ስለዚህ ዛሬ የእግዚአብሔርን ቃል የማካፍላችሁ በዕብራውያን መጽሐፍ ምዕራፍ 2 ከ14 እስከ 18 ያለውን ክፍል ነው እና ኢየሱስ ክርስቶስ ለምን ሰው ሆነ የሚል ርዕስ ይዤ ነው የምናገረው። ኢየሱስ ለምን ሰው ሆነ? ሰውነትን ለምን ደረበ? ባለፈው የበዓሉ ቀን አንድ ወዳጆች ቤት ስናገር ነበር። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ነው የሚበልጠው ይላሉ ኦርቶዶክስ ወገኖቻችንና እውነትም ነው። ስለዚህ እሱን ነው ዛሬ የምንካፈለው። መጽሐፍ ቅዱሳችሁ የያዛችሁ ምዕራፍ 2 ከ14 እስከ 18 ያለውን አንድ ላይ እናነባለን። በአዲሱ ትርጉም ነው የማነብላችሁ። ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። ስለዚህ በሁሉም ነገር ወንድሞቹን መምሰል ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ክብር ለጌታ ይሁን። ክብር ለጌታ ይሁን። ቆመን እንጸልይ እስቲ። እግዚአብሔር የዘላለም አምላክ ስምህ ይባረክ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። በሰማያት ስምህ የተባረከ ይሁን። በምድር ስምህ የተባረከ ይሁን። በጥልቆች ስምህ የተባረከ ይሁን። እግዚአብሔር የዘላለም አምላክ እናከብረሃለን። ነው በዚህ ሳምንት ያሰብነውን ጌታችን ኢየሱስ ሆይ ያንተን ታላቅ ውሳኔ በዓል አስበናል። ጌታ ሆይ ስላደረክልን መልካም ነገር ሁሉ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም ይህንን ምስጢር በጥልቀት መረዳት እንድንችል እንድታግዘን እንጸልያለን። ይህንን ቃል ባርክልን። አጋንንታዊ አሰራር በኢየሱስ ስም ይመታ። በጌታችን በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። እንግዲህ ቅድም እንዳልኳችሁ የኢየሱስን ልደት ምክንያቶች ነው የምናወራው ዛሬ። የትኛውም አይነት ትልቅ ውሳኔ በጀርባው ጠንካራ ምክንያቶች ይኖሩታል። ትልልቅ ውሳኔዎች እንደምታውቁት ትንንሽ ውሳኔዎች እንዲሁ ሊወሰኑ ይችላሉ። በጣም ትልልቅ የሚባሉ ውሳኔዎች ግን በጀርባቸው በጣም ጠንካራ የሆነ ምክንያት ይኖራቸዋል። እዚህ እናንተ ሀገር ውስጥ አንድ ሰው በ1978 እንደዚህ ሀገር አቆጣጠር ቤቱ ሆኖ በ French Open women's single championship ን እየተመለከተ ነበርና አንዲት ቨርጂኒያ ሩዚቺ የምትባል ሴት ያንን ውድድር አሸንፋ በጊዜው ወደ 40,000 የሚጠጋ ገንዘብ ስትሸለም አይቶ ነበር። እና ያ ሰው ለሚስቱ ያላት ምን ነበረ? ሁለት ልጆችን መውለድ ይኖርብናል። እነዚህ ሁለት ልጆች በዓለም ላይ የታወቁ የሜዳ ቴኒስ ተጫዋቾች ይሆናሉ፣ እኛም ሀብታም እንሆናለን ነበር ያለው። ያ ሰው ዊሊያም ሪቻርድስ ይባላል። የቬነስ እና የሴሬና ዊሊያምስ አባት ማለት ነው። እነሱ የተወለዱት ከ80 80 እና 81 ነው።
ጉዳዩ የነበረው 78 ነው። ስለዚህ እነሱን ልጆች ሲወልዳቸው በዓለም የታወቁ የቴኒስ ground tennis ተጫዋቾች እንዲሆኑ የእሱንም ድህነት እንደ ኳሷ ጠልዘው እንዲያስወግዱለት ነው እና ተሳክቶለታል። የእነዚህ ልጆች መወለድ ከመወለዳቸው በፊት ሂሳቡ ተሰርቶ የተወለዱ ናቸው። ስለ ሶምሶን ስናነሳ ሶምሶን ከመወለዱ በፊት የሚሰራው ነገር ተዘጋጅቶ ሲወለድ ምን ሊፈጥር እንደሚችል ተዘጋጅቶ ነው የተወለደው። እንደምታውቁት በእናቱ ማዕፀን ውስጥ ፈሶ ሳይረጋ እግዚአብሔር ሊሰራ ያለውን ነገር ለእናቱ መጀመሪያ ቀጥሎም ለአባቱ አስታውቆ እንደነበርና ከተወለደም በኋላ ሳይጸነስ ለታሰበለት ዓላማ እንደኖረ በዚያም በሕይወቱ እንዳለፈ እናውቃለን። የጌታችን ኢየሱስ ክርስቶስ ልደትም በምክንያት የተደረገ ነው። ሰዎች የጌታችን ኢየሱስ ክርስቶስን ተሰግዎ ምክንያት በመረዳት የትሩፋቱ ተካፋዮች ሊሆኑ ይችላሉ። እንግዲህ ዛሬ ከተሰጠው የምንባብ ክፍል የማሳያችሁ እሱን ይሆናል። ጌታ ኢየሱስ ክርስቶስ ለምን ሰው ሆነ? ይሄ ዓለምን የቀየረ ክስተት ነው። ጌታ ለምን ሰው ሆነ? ጌታችን ኢየሱስ ክርስቶስ ሰው የሆነው ዲያብሎስን ለመሻር ነው። ቁጥር 14 እና 15 ላይ ሳነብ እንደሰማችሁኝ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ፣ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው ይላል። እንግዲህ የዕብራውያን መጽሐፍ ሁላችሁም እንደምታውቁት የዕብራውያን መጽሐፍ ከአይሁድ ሜዳዊ የሃይማኖት ስርዓት ወደ እውነተኛው የክርስቶስ ሕይወት ለተመለሱ በዘር በደም አይሁዳውያን ለነበሩ ሰዎች የተጻፈ መልእክት ነው። እነዚህ ሰዎች በጌታ ኢየሱስ ክርስቶስ በማመናቸው ምክንያት በርካታ ግፊቶች ደርሰውባቸው ነበር። ማህበራዊ መገለል ደርሶባቸው ነበር። የንብረት ንጥቂያ እንዳስተናገዱ ምዕራፍ 10 ላይ እንመለከታለን። ብዙ ዋጋ ከፍሎ ነበር። የሆነ ሆኖ ትንሽ እየቆዩ ሲሄዱ ጉባኤው ለሶስት ተከፍሎ እንደነበረ የውስጥ መረጃው ይነግረናል። አንደኛው ክርስትና የጠየቀውን ዋጋ ለመክፈል ፈቃደኛ ሳይሆኑ ቀርተው ወደ ኋላ ያፈገፈጉ ምዕራፍ 6 ላይ የምናያቸው ናቸው። ሁለተኛው እምነታቸውን 50-50 አድርገው compromise አድርገው ይመሩ የነበሩ፣ ሶስተኛው group ክርስትና የጠየቀውን የትኛውንም ዋጋ በሕይወታቸው ጭምር ለመክፈል ሳያመነቱ ጌታን ይከተሉ የነበሩ ሰዎች የነበሩበት ቡድን ነው። እንግዲህ በመካከላቸው የነበረው አንዱ ችግር የውጫዊው ግፊት ብቻ ሳይሆን ስለ ኢየሱስ ክርስቶስ የነበራቸው እይታ ደብዝዞ ስለነበር፣ blurred ስለሆነ፣ ጸሐፊው ያለባቸውን ችግር ሄዶ ከመንካቱ በፊት ስለ ኢየሱስ ክርስቶስ ብልጫ ከምዕራፍ 1 ጀምሮ ሲናገር ነው የምንመለከተው። ስለዚህ ምዕራፍ 1ን ጀምራችሁ እስከ ምዕራፍ 10 ስትሄዱ እየገነባ ክርስቶስ ምን አይነት እንደሆነ፣ የሚያመልኩት ጌታ ምን አይነት ጌታ እንደሆነ እንዲረዱት፣ ብልጫውን እንዲገነዘቡ የማድረግ ስራ፣ ወደ ቀድሞ ሃይማኖታቸው የመመለስ ዝንባሌ ላሳዩ ሰዎች የያዙት ነገር ብልጫ ያለው እንደሆነ ለማሳየት ሲታትር ነው የምንመለከተው። ስለዚህ ከዚያ ጀምሮ ያንን ነገር ሲያደርግ እናያለን። እንግዲህ ጌታችን ኢየሱስ ክርስቶስ ሰው የሆነበትን ምክንያት በእግረ መንገዱ ሲያነሳ እንመለከታለን። እንደምታውቁት ወላጅ እንጂ ተወላጅ ዓላማ አይኖረውም ለመወለዱ። እናንተም ብጠይቃችሁ አሁን ስትወለዱ ምን ልታደርጉ አስባችሁ ነው በምድር ላይ ብላችሁ አትነግሩኝም፣ ስላልነበራችሁ። እናንተን የወለዱ ቤተሰቦች ግን ሊኖራቸው ይችላል ዓላማ። ለጌታችን ለኢየሱስ ክርስቶስ ግን ልዩ ነው። እሱ ቅድመ pre-existent እንትን ስለነበረው ለመወለዱ ዓላማ ነበረው። እርሱ የመጣው የሰውን ልጅ ቀንደኛ ጠላት ዲያብሎስን ለመሻር ነው። እግዚአብሔር ይመስገን። ዲያብሎስ በጣም አደገኛ እና በጣም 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 ኃይለኛ ጠላት ነው። ይህንን ለምን እንደምናገር አብራራለሁ። በመጀመሪያ ደረጃ በባህሪው ክፉ ነው። ዲያብሎስ በባህሪው መልካምነት የሚባል ነገር የሌለበት፣ 99 መልካም 1% ደህና የማይባል፣ 100% የከፋ የሚባል ነው። ዲያብሎስ ማለት ምንም መልካምነት በሱ ዘንድ አታገኙም። 100% ክፉ ነው እና ዲያብሎስን በጣም አደገኛ የሚያደርገው በጎነት ለማድረግ የሚያስችል ውስጣዊ ማንነትና ተፈጥሮ ስለሌለው ነው። እሱ ብቻ ግን አይደለም፣ አደረጃጀት አለው። ዓለም አቀፋዊ የሆነ አደረጃጀት አለው። ከሰማያዊ ስፍራ ጀምሮ በተዋረድ እስከ ታች ድረስ። አሁን እኛ እንደው ሰይጣን ከሆነ ቦታ ብር ብሎ፣ ጋኔን ከሆነ ቦታ ብር ብሎ የሚነካካን ነው የሚመስለን፣ ግን አደረጃጀት አለው ነው የሚለን መጽሐፍ ቅዱሳችን። ከሰማያዊ ስፍራ ጀምሮ እስከ ታች ድረስ፣ እስከ ገሃነም ድረስ በዚህ ምድር ላይ ያለውን existing structure በመጠቀም የተደራጀ ስራ የሚሰራ መንፈስ እንደሆነ የእግዚአብሔር ቃል ይነግረናል። ዲያብሎስን አደገኛ የሚያደርገው ይህ ብቻ አይደለም፣ ልምድ አለው። እዚህ ቤት ውስጥ 100 ዓመት የሞላው ሰው ያለ አይመስለኝም። ዲያብሎስ ወደ በሺዎች የሚቆጠር ዓመታት የማሰናከል፣ የማምታታት፣ የማሳሳት ልምድ ያለው ነው። ለተንኮል ሰው ብንፈልግ፣ ተቀጣሪ ብንፈልግ ዲያብሎስን የሚበልጥ ፍጡር ልናገኝ አንችልም። ስለዚህ ዲያብሎስን በጣም አደገኛ የሚያደርገው ማ በምን መንገድ ሊሳሳት እንደሚችል፣ የትኛው ሰው በየትኛው መንገድ ሊሰናከል እንደሚችል በቂ እውቀትና ልምድ ያለው ነው። እሱ ብቻ ግን አይደለም። ዲያብሎስን አደገኛ የሚያደርገው መንፈስ መሆኑ ነው። አካል የለበሰን ጠላት ባላንጣ መቋቋም ላያስቸግር ይችላል። ቢያንስ ሸሽቶ ራስን ለማዳን እንኳን የመጣበትን የያዘውን ነገር የሚጠቀምበትን መሳሪያ ለማየት የሚያስችል ስለሆነ ማለት ነው። ዲያብሎስን በጣም አደገኛ የሚያደርገው ምን ስለሆነ ነው? መንፈስ ነው። ማለት ከየት አቅጣጫ እንደሚመጣ፣ የትኛውን ሰው በምን መንገድ እንደሚመታ አይታይም። ብቻ ሰው ወድቆ ነው የሚታየው። ከየት በኩል መጥቶ እንደመታው አይታወቅም። ስለዚህ አጋንንትን በጣም አደገኛ የሚያደርጋቸው፣ ሰይጣንን ወይም ዲያብሎስን አደገኛ የሚያደርገው የማይታይ፣ ለዚህ በ naked eyes የማይታይ መሆኑ ነው። የተወደዳችሁ ሰዎች፣ በምንም መንገድ ታግለው የማይጥሉትን ባላንጣ ሊሽርላቸው ኢየሱስ ሰው ሆነ። መጽሐፍ ቅዱሳችን ዲያብሎስን ሊገድለው አይደለም ኢየሱስ ሰው ሆነ የሚለው፣ ይሽረው ዘንድ ነው የሚለው። በነገራችን ላይ መሻር ከሞት የበለጠ መዋረድ ነው። ሞት የሁሉ ሰው ዕጣ ፋንታ ሲሆን መሻር ግን የአንዳንዶች የውርደት ዕጣ ፋንታ ነው። ጌታ ኢየሱስ ክርስቶስ ሰው ሲሆን ያደረገው ነገር ሰይጣንን አልገደለውም፣ ሰይጣንን ሻረው። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ የተወለደው በሌላ በምንም አይነት መንገድ የማናሸንፈውን ጠላታችንን ሹምሽር ያደርግበት ዘንድ ነው። ወዳጆች፣ የመጀመሪያው አዳም ወስዶ ያስረከበን ይህን ለመሰለ አደገኛ ጠላት ነው። የተሸነፍነው በውክልና ነው። ታውቃላችሁ፣ አልነበርንም ጦርነቱ ላይ፣ ግን በውክልና አዳም ይወክለን ስለነበረ በውክልና በኤደን ገነት ሁላችንም ተሸንፈናል። ያሸነፍነውም በውክልና ነው። ኢየሱስ በመስቀል ላይ ሲሞት አልነበርንም። ሁለተኛው አዳም እኔና እናንተን ወክሎ ከሰይጣን ኃይል ነፃ አወጣን። የፊተኛው አዳም ወስዶ ያስረከበን፣ ተስፋ በሌለው ሁኔታ ወስዶ የሰጠን አደገኛ ለሆነ እንደዚህ ላለ ጠላት ነው። ሄደን የተቆለፍነው በእንደዚህ አይነት ስፍራ ነው። ያንን ሁኔታ ለመለወጥ ነው ኢየሱስ ሰው የሆነልን። የተወዳችሁ፣ ያለ አግባብ ከእጃችን የወጣውን ገዥነት ሰው ሆኖ በትክክለኛው መንገድ ይመልስ ዘንድ ኢየሱስ ሰው ሆነ። ሰይጣን በጣም ጨካኝ ነው። በጣም። አንድ ጊዜ አገልጋዮቹን ማየት ትችላላችሁ። By the way፣ ወዳጆቹ ነን የሚሉትን እንኳን እንዴት እንደሚያደርጋቸው ማየት ትችላላችሁ። የሰይጣንን ጭካኔ ለማየት ማለት ነው። ጠንቋይ ሆኖ ሲያገለግሉት የኖሩትን ሰዎች ጥምምም አድርጎ ነው የሚገድላቸው። እግራቸውን ሰብሮ፣ ዓይናቸውን አጥፍቶ፣ ምናምናቸውን አጣሞ ነው የሚገድለው። ሲያገለግሉት ነው እኮ የኖሩት። በጣም አደገኛ ክፉ መሆኑን የምታውቁት። አንድ ጊዜ ከቤተ ክርስቲያን ኮንፈረንስ ነበር፣ እሁድ ስወጣ በሰዎች የተከበበ የ19 ዓመት ወጣት ልጅ አየሁ እና ተጠግቼ ሳየው በልጅነቱ አውቀዋለሁ። እና ተጠግቼ ምን ሆነህ ነው ብዬ ጠየቅኩት። አሞኝ ነው አለ። እና አንዲት backslide ያደረገች እህት ነች church ይዛው የመጣችው። እና እንጸልይልህ ስለው አልፈልግም አለ። እና እሁድ ስለነበር ሰኞ ቀጠርኩት። ሰኞ 7 ሰዓት ላይ መጣ፣ በኢትዮጵያ 7 ሰዓት። እና መጽሐፍ ቅዱስ እያነበብኩለት በተቀመጠበት እንቅልፍ ይዞት ሄደ። እና ያችን moment ለመጠቀም ብዬ እጄን ልኬ መጸለይ ስጀምር ወደ ሰማይ ተነሳና ይሄ Far East እግራቸውን አጣጥፈው እንትን እንደሚያደርጉት ልክ ከላይ ወደ ላይ ወጣና ወደ ታች ወርዶ እግሩን አጥፎ በልሳን እንዲህ ተገትሮ መጸለይ ጀመረ። እና ግድግዳውን፣ የቤቱን ግድግዳ ሁሉ መምታት ጀመረ። እና ቶሎ በር ከፍቼ ጓደኞቼን ጠራኋቸው፣ አገልጋዮች ነበሩ። እና ለአንድ ሰዓት ከጸለይንለት በኋላ 10,000 ጋኔን ወጣለት። 19 ዓመት ልጅ ላይ 10,000 አንዱ ይበቃ ነበር እኮ። እና ሲነግረኝ በጣም ያሰቃየው ነበር። ወንዝ ዳር ሄዶ፣ ይሄ በራምፓ ትምህርት ወንዝ ዳር ሄዶ ደሙን አፍስሶ ከሰይጣን ጋር ቃል ኪዳን አድርጎ ነው በ19 ዓመቱ። እና በመንፈስ በ astral projection አሜሪካ ድረስ ይመጣ ነበር ልጁ። እና መንፈሱ ያሰቃየው ነበር። እና ምንድን ነው ያደረገው ወዳጆች? አንድ ጊዜ ጆሮውን፣ ዓይኑን፣ አፉን ዘጋው ማለት ነው። ወደዚህ church የመጣበት ምክንያት። ከዚያ ምግብ ሲበላ ምግቡ ጨጓራ ውስጥ ሳይደርስ ይቀበለዋል። ሰዎች አያዩ። ለካ እኛ ሀገር ይሄ ሰይጣን ያየውን ሆዳም ሰው ሲያዩ ሰይጣን ያየው ነው የሚሉት እውነት አለ ማለት ነው። እና ይቀበለዋል፣ ያወጣዋል። ወደ ጨጓራው አይደርስም። ውሃ ይጠጣል፣ አይደርስም። አሁንም አሁንም ውሃ ስጡኝ፣ እንጀራ ስጡኝ ይላል በምልክት። መናገር አይችልም፣ መስማት አይችልም፣ ማየት አይችልም። ሁሉንም ዘግቶታል። እና በዛ መሀል እሱ ሲነግረኝ ከርቀት በእንደዚህ አይነት ጨለማ ውስጥ እያለሁኝ ከርቀት አንዲት ብርሃን ትታየኝ ጀመረች አለ። እና ያቺ ብርሃን በቀስታ ወደ እኔ እየተጠጋች መጣች እና ያንን ድምፅ፣ ያንን ብርሃን ያጀበ ደግሞ አንድ ድምፅ ነበር እና ያ ድምፅ በእንግሊዝኛ ነው የመጣው። ምን ይላል? "There is one power, that power is God. There is one power, that power is God" የሚል ድምፅ ብርሃኑን እያጀበ መጥቶ ልክ ፊቴ ላይ ፏ ብሎ ሲበራ ጆሮዬም ዓይኔም አፌም ለቀቀኝ አለ። ክብር ለጌታ ይሁንለት። ይሄ ልጅ መጥቶ የዳነው እንግዲህ ከዚያ በኋላ ነው። ወዳጅ፣ የኔ አክስቴ ልጅ፣ ፈረንሳይ የምትኖር የአክስቴ ልጅ አለች እና ሰይጣን ባል አድርጎ አግብቷት ትኖር ነበር እና ባል የሚያደርገውን ነገር በሙሉ ያደርጋል ቤት ውስጥ እና እሷ በጣም ቆንጆ ነች። እሷን የሚነካው አይኖርም። ይደበድበዋል፣ ማለት physically ይደበድበዋል። ዝም ብሎ በመንፈስ ምናምን እንዳይመስላችሁ ቅጥቅጥ ነው የሚያደርጋቸው። እና ስለ እሷ ግን በዚያች አገር ያለች ቤተ ክርስቲያን ዜናውን ሰምታ ስለነበር ብርቱ ጸሎት ታደርግ ነበር። ከዚያ ሰይጣን አንድ ቀን ያ ባሏ ማለት ነው መጣና የቃል ኪዳን ወረቀት የ80 ውል ወረቀት ይዞ በህልሟ እንደዚህ መቅደድ ጀመረ። እና የት ልትሄድ ነው? የት ልትሄድ ነው ስል በቃ ከአንቺ ጋር ያለኝን ኪዳን ቀድጃለሁ፣ መሄዴ ነው። ለምን ስትለው ከእኔ የበረታ መጥቷል አለ። እና ከዚያ ቀን በኋላ በኢየሱስ ክርስቶስ ተፈታ፣ ሰላማዊ ኑሮ ትኖራለች። ክብር ለጌታ ይሆንለት። ሰይጣን በጣም አደገኛ ጨካኝ ባላንጣ ነው አለ። ፈረሴ ነች ይላል አለ። ፈረሴ ነው። አንድ ወንድም ነባር ሰው እንደዚህ ባለቤቱ በአማኝ አልነበረችም እና አጋንንት ወደቀና ውጣ ሲባል አልወጣም አለ። ለምን ደግሞ የማትወጣው? አግብቻታለሁ አለ። እና ባልየው ብድግ አለና ኧረ ይሄ ባለጌ እኔ የት ሄጄ ነው ብሏል። ወዳጆች፣ ሰይጣን ክፉ ነው። ከሰይጣን የሚያስጥሉን የተቀቡ ሰዎች አይደሉም። አንዳንድ ሰዎች የተቀቡ ሰዎች የሚያስጥሏቸው መስሎ ይሰማቸዋል። ስለዚህ የሙጥኝ የሚሉት መማጠኛ የሚያደርጓቸው የተቀቡ ናቸው ብለው የሚያስቧቸውን ሰዎች ነው። ነገር ግን ለእነሱም ዋስትና የለም። ብቸኛ በዓለም ላይ ከሰይጣን ሊያስጥል የሚችል ብቸኛ ዋስትና ኢየሱስ ይባላል። ሰይጣን ሽሮታል። ደስ የሚለኝ መሰላችሁ፣ መሻር ታውቃላችሁ አይደለም? በጣም ውርደት ነው። ብዙ የዓለም መሪዎች ሲዋረዱ አይተናል። ተሽረው ማለት ነው በቅርብ ጊዜ። እና መሻር ቀላል ነገር፣ ሁሉን ነገር ነው የምታጡት። ህልውናችሁ ላይጠፋ ይችላል። ክብራችሁ፣ ኃይላችሁ፣ ምናችሁ ከጥቅም ውጭ ይሆናል። የማንም መጫወቻ ትሆናላችሁ። ስያሜውን ይዛችሁ ትቀራላችሁ እንጂ በስያሜው ውስጥ ያለው ኃይል ከእናንተ ይለያል። ሰይጣን እንደሱ ነው የሆነው። ኢየሱስ ክርስቶስ ጌታችን ነው። አንዳንድ ሰዎች ሰይጣን ይፈራሉ። ስለ ሰይጣን ብዙ ያወራሉ። ሰይጣን እንዲህ አድርጎኝ፣ ሰይጣን እንዲህ ብሎኝ፣ ሰይጣን እንደዚህ እንደዚህ አድርጎኝ ምናምን ይላሉ። ብዙ አማኞች ብዙ ጊዜ ስለ ሰይጣን የሚያወሩ አማኞች አሉ። እና አንዴ አንድ ገላጣ ቦታ ላይ የአንድ ወር ኮርስ ገብተን World Vision አስገብቶን ይነፍሳል ይላል ሌሊት፣ ገላጣ ቦታ ስለሆነ ማለት ነው። እና አንድ ወንድም ጠዋት ተነሳና ሰይጣን ይገርማችኋል የቤቱን ጣራ አንስቶ ሊወስደው ሲለው አንድ ፓስተር ዝም በል ነፋስ ነው ብሎታል። አንዳንድ ስለ ሰይጣን ነው የሚያወሩ። ሰይጣን እንዲህ ብሎ፣ ሰይጣን እንዲህ አድርጎ፣ ሰይጣን። የተወዳችሁ፣ ኢየሱስ ክርስቶስ ሰው የሆነ ቀን የሰይጣን ቀልቡ ተገፏል። ኃይሉ፣ ስልጣኑ፣ ጉልበቱ። ሰው ታዲያ ስራ እየፈታ ይመስላችኋል በሰላም የምትኖሩት? አይደለም። ኢየሱስ ሰው የሆነ ቀን የዛሬ 2000 ዓመት ለእኔና ለእናንተ ሰው የሆነ ቀን። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። አንድ የታዋቂ ሰባኪ እንደዚህ የሚል ምሳሌ ሰጥቷል። አንድ ጊዜ አንድ ክርስቲያን ጌታ ኢየሱስን ቤቱ ጋበዘው እና ክፍል ሰጥቶ ማኖር ጀመረና ጌታ የመጣበት ቀን ማታ በሩ ተንኳኳና በሩ ሲንኳኳ ሲከፍት ሰይጣን ነው።
እና እንደምንም ታግሎ ቤቱን ከዘጋ በኋላ ደንግጦ ተመለሰ። ኢየሱስ ውስጥ ነው how come ብሎ። እና በሚቀጥለው ቀን አልጠየቀም። በሚቀጥለው ቀን በሩ ተንኳኳ። እንደ መጀመሪያው ቀን ወለል አድርጎ ሳይሆን ትንሽ ገርበብ አድርጎ ሲከፍት አሁንም ሰይጣን ነው። እገባለሁ አትገባም፣ እገባለሁ አትገባም፣ በእስኪያልበው ድረስ ታግሎ መለሰው። አሁንም ዝም አለ። ሶስተኛ ቀን ላይ ተንኳኳ ቤቱ በተመሳሳይ ሰዓት እና ይችን የምታክል ከፍቶ ሲያይ አጅሬ ነው እና እገባለሁ አትገባም ታግሎ ላብ በላብ ሆኖ ይመለስና ዛሬማ ኢየሱስን መጠየቅ አለብኝ ብሎ ጌታ ያለበት ክፍል ውስጥ ሄዶ ጌታ ኢየሱስ ክርስቶስ ጥያቄ አለኝ። ምንድን ነው እሱ? አንተ እዚህ ቤት ውስጥ ሆነህ ሰይጣን 3 ቀን ነው ሙከራ ያደረገው እዚህ ቤት ለመግባት፣ እንዴት ነው ይሄ የሚሆነው ሲለው ቁልፉን አንተ ስለያዝከው ነው። Oh sorry፣ በቃ ይኸው ከቁልፉ የቤቱ ቁልፍ ይኸው ጠቅላላ ውሰድ ብሎ አለው። ከዛ በአራተኛው ቀን ሰይጣን እንደ ልማዱ መጣና ቤቱን ሲያንኳኳ ኢየሱስ ገረበብ አድርጎ ሳይሆን የከፈተው ወለል አድርጎ ከፈተው። ከዛ ሰይጣን ወደ ኋላ ተፈናጠረና ወደ ምድር ሰግዶ ይቅርታ የቤት ቁጥር ተሳስቼ ነው ብሏል። የተወደዳችሁ ሰይጣን ተሽሯል። ሰይጣን በጣም ኃይለኛ ነው፣ በጣም ጉልበተኛ ነው። ይህንንም በዓለም ላይ እያየን ነው። በእኔና በእናንተ ላይ ግን ክርስቶስ ኢየሱስ ሰውነትን በመካፈሉ ምክንያት ተሽሯል። ሁለተኛ ጌታ ኢየሱስ ክርስቶስ የተወለደው ለምንድን ነው? ኃጢአትን ለመሻር ነው፣ ኃጢአትን ለማሸነፍ። ቁጥር 17 ላይ ሄዳችሁ ስታዩ ስለዚህም በሁሉ ነገር ወንድሞቹን መምሰል ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአት ስርየት ለማስገኘት ነው ይላል። ኃጢአት እንደማይሸነፍ ከአይሁዶች በላይ ማንም አያውቅም። በየዓመቱ የሚደጋገመው መስዋዕት ኃጢአት ምን አይነት አደገኛ ባላንጣቸው እንደሆነ ማስረጃ ነው። ምክንያቱም በየዓመቱ መስዋዕቱን መደጋገማቸው ኃጢአት ይቅርታን አግኝቷል እንጂ ስር ነቀል የሆነ መፍትሄ እንዳልተሰጠው የሚያመላክት ነው። ሊቀ ካህኑ በየዓመቱ ያቀርባል፣ ኃጢአተኞችም ያንን ያደርጋሉ። እንግዲህ ኃጢአት ሕግ ነው። ሕግ ነው ምን ማለት ነው? ሕግ ነው፣ የማይሻር ነው። ልክ እንደ አንድ ሰው እንዳለው እንደ gravity law ሕግ ነው። ሕግ ብቻ አይደለም፣ ኃይል አለው ኃጢአት። ኃጢአት ኃይል ብቻ አይደለም ያለው፣ በካይ ነው። ብክለት የመፍጠር አቅሙ ከፍተኛ ነው። እሱ ብቻ ሳይሆን ኃጢአት የማያካልለው የዓለም ክፍል የለም። እሱም ብቻ አይደለም የተወደዳችሁ፣ ኃጢአት አጥፊ ነው። በድርጊት በክንውን ትንሽ ነገር መስሎ ቢሰማንም በውጤቱ ግን devastating የሆነ አጥፊ የሚባል ነገር እንደሆነ የእግዚአብሔር ቃል ይነግረናል። እንግዲህ ሊያመልጡት የማይችሉት አስገባሪ ማለት ኃጢአት ነው። ኃጢአትን ለማሸነፍ ሰው ያላደረገው ነገር አልነበረም። ሰው ከኃጢአት ለመሸፈት ሞክሯል። ገዳሞች ሰዎች ከኃጢአት ለመሸፈት የፈጠሯቸው ብልሃቶች ናቸው። ሰዎች ከምግብ የሚታቀቡት ከኃጢአታቸው ለመዳን ነው። ከኃጢአት ኃይላቸው ነፃ ለመውጣት ነው። የተወደዳችሁ የብሉይ ኪዳን መስዋዕቶች የኃጢአት ይቅርታን አመጡ እንጂ ኃጢአትን በስር ነቀል ሁኔታ ሊያስወግዱ አልተቻላቸውም። አስተማማኝ በሆነ መንገድ ኃጢአትን ያሸነፈው ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁንለት። ኢየሱስ ካህንም መስዋዕትም በመሆን ኃጢአትን አሸንፏል። የተወደዳችሁ ኢየሱስ የተወለደልን ሸሽተን ተደብቀን ለፍተን ታግለን ያልጣልነውን፣ ውል አስረን ያላሸነፍነውን፣ ምለን ተገዝተን ያላመለጥንበትን የኃጢአትን ኃይል እናሸንፍ ዘንድ ኢየሱስ ሰው ሆነ። ኢየሱስ ሰው በመሆኑ ዕዳችን ተከፈለ። ሰው ሊሆን የሚገባውን ideal man ኡን ኢየሱስ ክርስቶስ በምድር ላይ ኖረው። የተወደዳችሁ የኃጢአትን ኃይል አጠፋ። እኛን በመስቀል ላይ በመግደል የኃጢአት ጠያቂነት እንዳይኖር አደረገን። ክብር ለጌታ ይሁን። ምን ማለቴ ነው? አንድ የአክስቴ ልጅ ነበርና የትራንስፖርት መኪና ሲያሽከረክር የቤተሰብ መኪና ኮምቦልቻ የሚባል zigzag ቦታ ታውቃላችሁ፣ አረጎ የሚባል ቦታ አለ፣ ታውቋላችሁ አንዳንድ ሰዎች። እና እዛ ላይ ትልቅ ሌላ አውቶቡስ ጋር ተጋጨና ጉዳዩ ፍርድ ቤት ገባ። ለረዥም ዓመት ቆየ እና የአክስቴ ልጅ በመኪና አደጋ ሌላ ጊዜ ሞተ እና ፍርድ ቤቱ ምን ብሎ ነበር የዘጋው? ሞቷል ብሎ ፋይሉን ዘጋው። ስለ ሞተ ማን ይከሰሳል? ተከሳሽ ሞቷላ። ኢየሱስ ክርስቶስ የኃጢአት ተከሳሽ የነበርንን እኛን በመስቀል ላይ ከራሱ ጋር መስቀል ላይ ስለቸነከረ የኃጢአት ጠያቂነት ከጥቅም ውጭ ሆኗል። ክብር ለጌታችን ይሁን።
ኃጢአታችንን ወስዶ፣ የእኛ ንብረት የነበረውን ኃጢአታችንን ወስዶ የእግዚአብሔር ንብረት የሆነውን ጽድቅን ሰጠን። ኢየሱስ ሰው ሆነ። እግዚአብሔር ይመስገን። የሕዝብን ኃጢአት ለማስተሰረይ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል የተገባው ኢየሱስ ከዚህ ነገር ነፃ አወጣን። የተወዳችሁ፣ ኃጢአት በሰዎች ትግል አይሸነፍም። ታውቃላችሁ። ሰዎች በመሐላ፣ በግዝት፣ በተለያየ ነገር ሊያሸንፉት አይችሉም። ኢየሱስ ክርስቶስ ሰው በሆነ ጊዜ የኔና የእናንተን መሰረታዊ ችግር ኃጢአት የሚባል ታውቃላችሁ አይደል? ዓለም መሰረታዊ ችግሩን ትታ ሌላ ነገር ለመፍታት ስለምትሞክር ነው ችግር የገጠማት። ሌሎች የማገገሚያ ተቋማት ትፈጥራለች፣ ምን ትፈጥራለች፣ ምን ትፈጥራለች። ምንጩን የሚመነጨውን ምንጭ ለማጽዳት ትሞክራለች፣ ምንጩን ሳትደፍን ማለት ነው። ኢየሱስ ክርስቶስ ያደረገው እሱን ነው። ምንጩን ደፈነው። ከኃጢአት ኃይል ምን አደረገን? ነፃ ወጣን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እኔ በጌታ ሳልሆን በልጅነቴ ነው የመጣሁት ወደ ጌታ። በጌታ ሳልሆን በልጅነቴ በጣም የኃጢአት ኃይል ያስቸግረኝ ስለነበረ በጾም ጊዜ እንኳን ኃጢአት ስለማላቆም ይገርመኝ ነበረ። ምንድን ነው፣ እንዴት ነው ሰው ጾሞ እንኳን ኃጢአትን የማያሸንፈው ብዬ። ለካ ጾም አይደለም የኃጢአት መድኃኒት፣ ለካ ገዳም አይደለም የኃጢአት መድኃኒት፣ ለካ ጉስቁልና አይደለም የኃጢአት መድኃኒት። የኃጢአት መድኃኒት ሰው የሆነ ኢየሱስ ነው። ክብር ለጌታ ይሆንለት። ጌታ ኢየሱስ ክርስቶስ ሰው ለምን ሆነ? ሶስተኛው ሞትን ለማሸነፍ ነው። ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ነፃ እንዲያወጣ ይላል። ይህ ክፍል ሰዎች ባርነት የመረጡበትን ምክንያት ይናገራል። ሰዎች ለምንድነው ባርነት የመረጡት? ሰዎች ባርነት የመረጡት ምንን ስለሚፈሩ ነው? ሞትን ስለሚፈሩ ነው። የሞት ፍርሃት ነው ሰዎች ራሳቸውን ለባርነት እንዲሸጡ ያደረጋቸው ይለናል ይህ ክፍል። አይሁድ ይሁኑ አሕዛብ ከሞት ጋር ባያሸንፉም እንኳን ብርቱ ፍልሚያ ያደርጋሉ። ሞት ማለት ምን ማለት ነው? ሞት ማለት point of no return ማለት ነው። መመለሻ የሌለበት፣ የመግቢያ እንጂ የመውጫ በር የሌለው፣ የመታጣት እጣ ፋንታ፣ የጥል የመጨረሻ ምዕራፍ ማለት እገልሃለሁ ነው አይደል የሚለው ሰው ሲጣላችሁ። የጥል የመጨረሻው ምዕራፍ ሞት ነው። ሰዱቃውያን ትንሣኤ ሙታንን ክደው ነበር። ለምን? ከትንሣኤ በኋላ ስላለው ነገር እርግጠኝነት ስላልነበራቸው ማለት ነው። ስለዚህ ትንሣኤ የሚባል የለም ብለን ብንገላገል ይሻላል ብለው ትንሣኤ ሙታን የለም አሉ። የግሪኮች ራሱ ከሞት በኋላ ሕይወት የለም ብለው ነበር የሚያምኑት በዚያ ዘመን። ለምን? ከሞት በኋላ ሕይወት አለ ቢባል ብዙ issue ስላለ ማለት ነው። ኢየሱስ ግን ለዚህ አሳሳቢ የሆነ የሰው ልጆች ችግር መፍትሄ ያመጣ ዘንድ ሰው ሆነ። ሰው ሆነ። የሞትን ፍርሃት ለማስወገድ ሰውነትን ተካፍሎ ሰው ሆነ። ሞትን ሞቶ አሸነፈው። እንደዚህ አይነት ሂሳብ ሰምታችሁ ታውቃላችሁ? ኢየሱስ ሞትን ሞቶ ምን አደረገው? አሸነፈው። ለሰው ልጅ ትልቁ እንቆቅልሽ ምንድን ነው? ሞት ነው። ሰው ሞትን ይፈራል። ባያሸንፈውም ባያመልጠውም ሲሸሸው ይኖራል። ሆስፒታሎች የሚጣበቡት ሞትን በሚፈሩ ሰዎች ነው። ጤና በሚጠብቁ ሰዎች አይደለም። ለምንድን ሆስፒታል የምትሄዱት? ጤናዬን ልጠብቅ። እሱ ምክንያት ነው። ትክክለኛው ምክንያት ሞትን ስለምንፈራ ነው። አይደል እንዴ? የሕክምና ተቋማት የሚጣበቡት ሰው ሞት ስለሚፈራ ነው። በአመታዊ ምናምን የምትሄዱት ስለምትፈሩ ነው። ባትፈሩማ ዝም ብላችሁ መኖር ትችላላችሁ። ሁልሽም ማለት ነው። ወዳጆች፣ ሰውነት አሳዛኝ ነው። ታውቃላችሁ፣ humanity አሳዛኝ ነው። ያለመታጣት ብርቱ ትግል ያደርጋል። እያንዳንዱ ሰው መሞቱን ቢያውቅም እንዳይታጣ ብርቱ ትግል ያደርጋል። እያለቅን እንሄዳለን። ከተወለድን ጊዜ ጀምሮ እያለቅን ነው የምንሄደው። እቃ እንመልሳለን። ይኸው እኔ ጸጉሬን መልሻለሁ። Sight እንመልሳለን፣ ጸጉር እንመልሳለን፣ ጉልበት እንመልሳለን። ማንመልሰው ነገር የለንም። ራሳችን እንመለሳለን መጨረሻ። ሞት አስፈሪ ነው። ከሰው ጋር ተነጋግራችሁ ሰው ደፍሮ የማይናገርበት ጉዳይ ቢኖር ሞት የሚባል ነገር ነው። አንድ ጊዜ አንድ ባግዳድ ይኖር የነበረ አንድ ነጋዴ ያገለግለው የነበረውን አገልጋዩን ገበያ ሄዶ እንዲሸምት ያዘዋል እና ያ ሰው ገበያ ባግዳድ ገበያ ላይ ይገኝና ማየት ይጀምራል እና ሲያይ ምንድነው ያየው? አንድ ልዩ ፍጡር፣ ሰው የመሰለ ግን ልዩ ፍጡር ወደሱ የሆነ ካባ የለበሰ ወደሱ እያመለከተ ያያልና ይደነግጥና ግዢውን ጥሎ ወደ ጌታው ይሄዳል እና ጌታው እንዴት ፈጥነህ መጣህ ምንም ሳትገዛ ሲለው፣ no፣ በገበያ መካከል ወዲያና ወዲህ ስል አንድ እንደዚህ የለበሰ ሳየው ሞት እንደሆነ ያወቅኩት ወደ እኔ ጠቁሞ ስላየሁት ከዚህ ሞት መሸሽና ማምለጥ ስላለብኝ እባክህ ፈጣን ፈረስህን ስጠኝ ይለዋል። እና ሰማርያ መሄድ እፈልጋለሁ ይለዋል። እና ፈጣን ፈረሱን ይሰጠዋል። መጋለብ ይጀምራል። እና ጌታው የተናገረው ነገር እውነት ይሁን ውሸት ለማረጋገጥ ወደ ገበያ ሲሄድ ያ የተባለው ፍጡር ገበያ መሀል ቆሟል። እና ሄዶ አንተ ነህ ወይ ባሪያዬን ያስደነገጥከው ያስደነበርከው ሲለው፣ actually እኔ ነኝ፣ ግን አላስደነበርኩትም አላስደነገጥኩትም። ታዲያ ምንድን ነው ያረከው ሲለው፣ አይ ዛሬ በሰማርያ ቀጠሮ ስለነበረን እዚህ ስላየሁት ገርሞኝ ነው ብሏል። ወዳጆች፣ ኢየሱስ ክርስቶስ የተወለደው የሞትን ፍርሃት ለማስወገድ ነው። ሰው ሆነ፣ ሞታችንን ሞተ፣ ትንሣኤን አመጣልን። ከዚያም በኋላ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። ወዳጆች፣ ሞት ወደ ሙሉ ነፃነት የሚያደርስ ለክብር ወደ ዘላለም ሕይወት የሚደረግ ጉዞ ሆነ በክርስቶስ ምክንያት። ኢየሱስ በሞት ላይ ስልጣን ያለው ሞቶ በመነሳት ከሻረው በኋላ ስልጣኑን ቀማው። ለዚያም ነው ሞት ሆይ መውጊያህ የታል? ሞትን ሞቶ ገደለው። ኢየሱስ ክርስቶስ ወደ ሞት የሄደው ወዳጆቼ እንደ ረዳት አልባ ተጠቂ ሳይሆን እንደ ወሳኝ ድል አድራጊ ጀግና ነበር የሄደው። ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። ስለዚህ የተወደዳችሁ፣ ኢየሱስ ለምንድን ነው ሰው የሆነው? እኔና እናንተ ሞትን እንዳንፈራ ነው። ብዙ ሰዎች ሞትን ይፈራሉ። በነገራችን ላይ በልጅነቴ አንዱ የጭንቀቴ መንስኤ የነበረ ሞት የሚባል ነገር ነው። እና እግዚአብሔር የለም ስለሚባል፣ ዘመኑ የኮሚኒዝም ስለነበር፣ እግዚአብሔር ከሌለ እኔን ወደዚህ ምድር ያመጣኝ ማን ነው? Responsible የሆነ አካል ማን ነው? ያመጣኝ ከሌለ መሄዴን የሚወስን ማን ነው? ከሞትኩ በኋላ ምን እሆናለሁ? በጣም ያስጨንቀኛል። ልፈነዳ ነው የማየው። እና ይህንን ውጥረት የሚያረግብልኝ በደፈናው እግዚአብሔር አለ ብዬ ሳምን ነው። በቃ እውነተኛ ስለ ኢየሱስ አይደለም፣ እግዚአብሔር የሚባል አምላክ አለ ስል በጣም relieved እሆን ነበረ። የተወደዳችሁ፣ ሞት ለብዙ ሰዎች የስጋት ምክንያት ነው። ለብዙ ሰዎች የጭንቀት ምክንያት ነው። ለእኔና ለእናንተ ግን ኢየሱስ ክርስቶስ ሰው በሆነ ጊዜ ሞት አስፈሪነቱ ቀረ። ክብር ለጌታ ይሁን። ኧረ በደንብ በሉ፣ አሜን በሉ። አላምንበትም እያላችሁ ይመስል። አንድ ሰው ሕክምና ላይ ሆኖ፣ እዚህ ሀገር ታውቃላችኋል፣ ዶክተሩ ይናገር ልትሞት ነው ሲለው፣ እውነትህን ነው ዶክተር፣ ጌታን ላየው ነው፣ ስለ አንተ እነግረዋለሁ ብሎታል። እውነተኛ እምነት እንደሱ ነዋ። የተወደዳችሁ፣ የፈለጋችሁትን ብትታገሉ በዚህ ምድር አትኖሯትም፣ አትኖሯትም። እንዲያውም የምትበላውን ብላ፣ የምትጠጣውን ጠጣ፣ የምታደርገውን አርግ እንጂ መሞት አይቀርም። እንደ ጅምላ ፍጅት አንድ ቀን አናልቅም እንጂ አሁን በየተራ በየተራ እንሞታለን። እዚህ ማን እንደሚቀድም ጌታ ስላልገለጠልኝ አልነግራችሁም፣ ግን እንሞታለን ሁላችንም። ግን አንድ የምስራች አለ። እኔና እናንተ ሞትን አንፈራም። ለምንድን ነው የምፈራው ሞትን? የትንሣኤ ጌታ እያመለኩኝ፣ ከሞት የሚያስነሳ ጌታ፣ ለዘላለም ክብር ከመቃብር የሚያስነሳ ጌታ፣ በሕይወት እያለሁ በንጥቀት የሚለውጠኝ አምላክ እያለ ስለምን ሞትን እፈራለሁ? አልፈራም። ኢየሱስ ሰው በሆነ ጊዜ ይሄ ጥያቄ ተመልሷል። ክብር ለጌታ ይሁንለት። በጣም ብዙ ሰዎች ናቸው የሚፈሩት። ይገርማችኋል። ማያምኑ ሰዎችን ጠይቋቸው፣ የሚያምኑ አንዳንድ ሰዎችም ማለት ነው። ግን ወዳጆቼ ሞት እውነት ነው የምላችሁ፣ ከልቤ ነው የምለው፣ ሞት አያስፈራኝም። ለምን እንደማያስፈራኝ? አንደኛ ዘላለም እዚህ እንደማልኖርም አውቀዋለሁ። እንደሱ ያሰባችሁ ካላችሁ ይብላኝላችሁ። ሰውየው እኮ አይደል 150 ዓመት ትኖራለሁ ብሎ ኦክሲጅን ምናምን እየተነፈሰ አንድ ሶስተኛውን ነው አቅምሶ የወሰደው አይደለም። የኔና የእናንተ አምላክ፣ የኔና የእናንተ ጌታ ሞት እንደሚሸነፍ አሳይቶናል። ብዙ ሰዎች መቃብር ውጧቸው ቀርተዋል። የኔና የእናንተ ጌታ መቃብርን አሸንፎ የተነሳ ነው። እርሱን የሚከተል ሁሉ እንደዚያው ይሆንላቸዋል። ክብር ለጌታ ይሆንለት። የመጨረሻው ሀሳቤ ኢየሱስ የተወለደው ሰውነትን ለመርዳት ነው። ቁጥር 18 ላይ እንደዚህ ይላል፣ እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አይሁዳውያን ከእግዚአብሔር ጋር ለነበራቸው ግንኙነት ስምረት ሕግ ተሰጥቷቸው ነበር። የተሰጣቸው ግን ሕግ ብቻ አልነበረም፣ ካህንም ነው። የዚህ ካህን ስራ ምን ነበረ? ሕጉን ማስተማር፣ ለኃጢአታቸው መስዋዕት ማቅረብ፣ ለተደጋጋሚ ስህተታቸው ያለመሰልቸትና ያለመታከት መማለድ። የትኛውም ካህን በእግዚአብሔር ይመረጣል። ሰው መሆን አለበት። ስለ ሰው ነው የሚሾመው፣ ስለ እግዚአብሔር አይደለም የሚሾመው። ወደኋላ የማፈግፈግ አደጋ ለተጋረጠባቸው የአይሁድ አማኞች የተሰጣቸው ሊቀ ካህናት ብልጫውን ለማሳየት ሲታትር ሲሞክር ነው የምታዩት። የጸሐፊ ሰው የሆነላቸው እነርሱን ለመርዳት እንደሆነ እንዲገነዘቡ ፈልጓል። እርሱ ሰው ሆኖ ሰውነትን ተረድቷል። በደንብ ስሙኝ። የተረዳውን ሰውነት ለመርዳት ጌታ ኢየሱስ ክርስቶስ ሊቀ ካህናችን ሆኗል። ኢየሱስ ያላለፈበት የሰው ፈተና አይነት አልነበረም። ወዳጆቼ፣ ሰዎች ወይም ካህናት ፈተና ሙሉ አቅሙን በእነሱ ላይ ከማሳረፉ በፊት ይወድቃሉ። ኢየሱስ ክርስቶስ ግን ፈተናዎቻችንን በሙሉ አልፏቸዋል። ምን ማለት ነው? 12ኛ ክፍል ላይ የደረሰ ሰው ነው ወይስ ስድስተኛ ክፍል ላይ 6 ዓመት የወደቀ ሰው ነው የፈተናን አስቸጋሪነት የሚያውቀው? 12 ሄደ ነው። ለምን? የስድስተኛው የሰባቱን አያውቅም፣ የስምንተኛውን አያውቅም፣ የዘጠነኛውን ፈተና አያውቅም፣ አልደረሰም። 12 የደረሰው ነው ሁሉንም ፈተና የሚያውቀው። ኢየሱስ ክርስቶስ በፈተናችን ሁሉ ነው ያለፈው። ክብር ለጌታ ይሁንለት። እሱ በመለኮትነቱ መከራችንን ያውቃል፣ ችግራችንን ያውቃል፣ ትግላችንን ያውቃል። በልምምድ ለማወቅ ግን ሰው ሆነ። አያችሁ፣ በሁሉን አዋቂነቱ ማወቅ አንድ ነገር ነው። በልምምድ ማወቅ ግን የተለየ ነው። እርሱ ስለ መከዳት ብታወሩት ተከድቶ ያውቃል። ስለ መተው ብታወሩት ተትቷል። ስለ መገለል ብትጠይቁት መገለል ደርሶበታል። ስለ መጠላት ብትጠይቁት ተጠልቷል። ስለ መወገር ብትጠይቁት ያለ ርኅራኄ ያ ነገር ደርሶበታል። ስለ ስቃይ ብታወሩት ጎኑ በጦር ተወግቷል። እጆቹ ርኅራኄ በሌላቸው ሰዎች በምስማር ተቸንክሯል። ሰው የነበረበትን ፈተና ሁሉ ኢየሱስ ክርስቶስ አልፎባቸዋል። እግዚአብሔር የተባረከ፣ እግዚአብሔር የተባረከ ይሁን። ወዳጆች፣ ጌታ መከራ እንዳይደርስብን አይደለም የሚያደርገን። አንዳንድ ሰዎች በእንባ እግዚአብሔርን convince ለማድረግ ይሞክራሉ። በደንብ ካለቀስኩ ይተወኛል ምናምን ብለው እና በደንብ ያለቅሳሉ። ድምፃቸውንም ከፍ አድርገው ያለቅሳሉ። ጌታ ያው በውሃ ውስጥ ባለፍክ፣ በእሳት ውስጥ ባለፍክ ጊዜ ምናምን ነው የሚለው እንጂ አይዞህ እንትን አደርግልሃለሁ ምናምን አይልም። ሰዎች ሊረዱን ይከብዳቸዋል የምናልፍበትን ነገር። የኔና የእናንተ ሊቀ ካህን ሰው በመሆን የኔና የእናንተን የህይወት ልምምድ ሙሉ በሙሉ ጨርሶ አውቆታል። ክብር ለጌታ ይሁን፣ ክብር ለጌታ ይሁንለት። አንድ ጊዜ አንድ ጓደኛዬ እጮኛ አንዲት እህት ለእጮኝነት ሊጠይቅ በቃ ዘንጧል። ጥሩ ያን እቀልድበታለሁ እስካሁን ድረስ እና ያ ኮት አለ እለዋለሁ። በጣም ቆንጆ ኮት ለብሷል። በደንብ ጽድትድት ብሎ walk እናደርጋለን። የሚገርማችሁ እሱ እጮኛ ለመጠየቅ የሚያሟሙቅበት ሰዓት ላይ እኔ ደግሞ በጣም በጣም ችግር ገጥሞኝ struggle እያደረኩ፣ ሁለት የተለያየ ዓለም ሰዎች ናቸው አብረው walk እያደረጉ የነበሩት እና የሚሰማኝ ሰው ስላገኘሁኝ የልቤን ሁሉ እያፈሰስኩኝ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያልኩኝ ረጅም ሰዓት አወራሁት። እየሄድን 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 የሆነ ቦታ ላይ እኔ የምልህ ግን አለኝ። እሺ ስለው እሺ የምትለኝ ይመስልሃል አለኝ። ለካ ዝም ብዬ ነው ሳፈሰው የዋልኩት፣ ያን እንትኔን ዝም ብዬ ነው ለካ። እሱ ለካ ያን ሁሉ ሳወራ እኔ ጭንቀቴን፣ መከራዬን፣ ችግሬን ሳወራ እሱ ምን react፣ ምን respond እንደምታደርግ፣ እንዴት እያሰበ ነው አልነበረም ማለት ነው። የኔና የእናንተ ጌታ እንደዚህ አይነት አይደለም ነው። ክብር ለእርሱ ይሁንለት። ክብር ለእርሱ ይሁንለት። ተከድቻለሁ ስትሉት I was there ይላችኋል። እዛ ነበርኩ ይላል። ስብርብር ብላችሁ ጌታ ሆይ ተሰባብሬያለሁ ስትሉት I had that experience ይላል። እግዚአብሔር የተባረከ። ተትቻለሁ፣ ብቻዬን ነኝ። ብዙ ሰው ረድቼ፣ ብዙ ሰው ደግፌ በዚህ የመከራ ሰዓት ብቻዬን ነው ያለሁት ስትሉት እኔም እንደዛ ነበርኩኝ። ብዙ ሰው ፈውሼ፣ ብዙ ሰው ከሙታን አስነስቼ በመከራዬ ቀን ብቻዬን ነው የነበርኩት ይላችኋል።
ስለዚህ ይረዳችኋል። በሁሉን አዋቂነቱ አይደለም፣ በልምምዱ በስሜት የምናልፍበትን መንገድ የሚያውቅ ስሙ የተባረከ ይሁን። ስለዚህ ሰው ለምን ሆነ ወዳጆቼ? የሚደርስብንን ችግር ይረዳ ዘንድ ይላል መጽሐፉ። አያችሁ፣ እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ምን ሊያደርጋቸው? ሊረዳቸው ይችላል። እግዚአብሔር የተባረከ፣ እግዚአብሔር የተባረከ ይሁን። ሰው የሆነ አምላክ ነው ያለኝ እኔ። አያችሁ፣ ሁሉን ቻይ፣ ሁሉን አዋቂ፣ በሁሉን አዋቂነቱ ብቻ ያለሁበትን የሚረዳኝ ብቻ ሳይሆን ያለፍኩበትን መንገድ ያለፈ፣ የተሰቃየሁበትን ስቃይ experience ያደረገ፣ ስብራቴን የተሰበረ፣ እምባዬን ያነባ ጌታ ኢየሱስ፣ ሰው የሆነ ኢየሱስ። ክብር ለጌታ ይሆንለት። ክብር ለጌታ ይሆንለት። አንዳንድ ሰዎች ሰው እንዲረዳችሁ ምናምን በጣም ትደክማላችሁ። እንደዛ የሚባል ነገር የለም። ሰው ብዙ ሀሳብ አለው፣ የራሱ ማአት ሀሳብ አለው። እንዲያውም ቀድማችሁ ስላነሳችሁ ነው እንጂ እሱ ያነሳ ነበር። ቀድማችሁ ስላነሳችሁበት ነው፣ ቦታው ስለተያዘ ነው እንጂ የሚነግራችሁ ነገር ይኖራል። ለአንዳንድ ሰው ደግሞ ችግር የማይገጥመው አይነት አለ። አንዳንድ ዘበናዊ ሰው አለ። ስታወሩት ይሄ እኮ ቀላል ነው ምናምን የሚላችሁ። አንዴ አንድ ወንድም አባቷን ወንድሟን በአንዴ ያጣች እህትን አነሳንና ስናወራ ሞት እኮ እንደ መብላትና እንደ መጠጣት ነው አለ። እና ዙሬ የጠየቅኩት ሰው ሞቶበት ያውቃል ወይ ብዬ ነው። ሞቶበት አያውቅም። እና እንደ መብላትና እንደ መጠጣት የሆነው ሰው ሞቶበት የማያውቀው ወንድማችን ነው። ሰዎች እንደዛ ናቸው። ችግራችንን ስንነግራቸው ማን ያውቀዋል? የችግራችንን የጥልቀት መጠን ማን ያውቃል? ያደረሰብንን ጫና ማን ያውቃል? የኔና የእናንተ ኢየሱስ ግን ሰው ሆኖ ከኛ በላይ የሰውነትን ፈተና ሙሉ በሙሉ ተፈትኖ ሊረዳን ይችል ዘንድ በአብ ቀኝ የተቀመጠ ነው። ክብር ለጌታ ይሁንለት። ስለዚህ ወዳጆቼ ኢየሱስ ለምን ሰው ሆነ? በዓል ያከበርን ነው በዚህ ሳምንት። ለምን ሰው ሆነ? ዲያብሎስን አሁን አየህ ውጣ ምናምን እኮ የምትለው አቻ አቅም ስላለህ አይደለም። አሁን አንዳንዱ ሰው በጣም በድምፁ በ volume መጠን ሰይጣን የሚደነግጥ መስሎ የሚሰማው አለ። በጌታ ምናምን ይላል። ያንተ volume አይደለም እኮ የሚያስወጣው። እንዲህ ብሎ ይሆናል። ሰይጣን ድምፅ ቢረብሸው ኑሮ night club አይከፍትም ነበር። አንዳንዶቻችን እንደዛ ነው የሚመስለን። አንዳንድ ሰው አይታችኋል፣ አጋንንት ሲገስጹ ወደኋላ ሁሉ ይንደረደራሉ። በጌታ ምናምን ይላሉ። በኢየሱስ አለበት ማለት ነው ይሄ። እና የተወደዳችሁ መንፈስ ቀላል እንዳይመስላችሁ። የኢዮብን ቤት ማየት ነው በጣም ቀላሉ ነገር። ፈቃድ ሲሰጠው እንዴት ባለ መንገድ እንዳዋረደው ንብረቱን፣ ጤናውን፣ ምኑን በቅጽበት even እንደው space እንኳን አልሰጠውም። በመርዶ ላይ መርዶ፣ በመርዶ ላይ መርዶ፣ በመርዶ ላይ መርዶ፣ በመርዶ ላይ መርዶ አጥሩ ሲነሳ ማለት ነው። በጣም በጣም አደገኛ ነው፣ እንደምታስቡት አይደለም። ግን ያ አደገኝነቱ የቆመው ኢየሱስ ክርስቶስን ያወቅን ቀን ነው። ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። እና ውጣ ውጣ ስትለው ይወጣል። ይህ ጊዜ የ3 ወር ክርስቲያን ሆኜ ሁለት ከሰንበት ትምህርት የመጡ ወገኖች አጋንንት ወደቀ። አቤት! ከዛ አናቅም፣ senior ኦቻችን ለኮንፈረንስ ሄደዋል፣ እንዴት እንደሚደረግ አናቅም ሲሉ ግን አይተናል። እና ለመሞከር ብለን በኢየሱስ ስም ተንበርከክ ነው፣ ተንበረከከልን። በጣም ተደሰተ። እጅህን ዘርጋ አልነው። ልክ የትምህርት ቤት ቅጣት አስመሰል ማለት አዘረጋ ነው። ከዛ ሌሊቱን እነሱንም እንደምናንገላታ አልገባንም። ተነስ ውደቅ፣ ተነስ ተቀመጥ ምናምን ስንለው አደርን ማለት ነው። ለካ ያ ስልጣን አያችሁ፣ የ3 ወር ክርስቲያን ነኝ እኔ፣ ግን ያ የቀናት ሀብት አይደለም፣ እሱ የማንነቴ ውጤት አይደለም። ኢየሱስ ሰው የሆነ ቀን የአጋንንቱ ዓለም ፈራረሰ። ክብር ለጌታ ይሁንለት።
ስለዚህ አንዳንድ ሰዎች ይሄ ሰይጣን እንዲህ ብሎ፣ ሰይጣን እንዲህ አድርጎ ምናምን እያላችሁ በጣም እንደው አንዳንዱ እንዲያውም ሰይጦ ይላል። አታቆላምጡት እንጂ እንደው ከሆነም በስሙ ጥሩት፣ ሰይጣን ብላችሁ። ሰይጦ እኮ ቁልምጫም አታቆላምጡት፣ ቢያንስ ቁልምጫውን አቁሙት ለማለት። የተወዳችሁ፣ ኢየሱስ ክርስቶስ የአጋንንት ኃይል ይሻር ዘንድ፣ ስልጣኑ ይመታ ዘንድ፣ በእግራችን ስር ይቀጠቀጥ ዘንድ ሰው ሆነ። ኢየሱስ ክርስቶስ ምን ኃጢአታችንን የኃጢአትን ኃይል ሊሽር ሰው ሆነ። ሰውነትን ሊረዳ ሰው ሆነ። ሞትን ይሸነፍ ዘንድ፣ በደስታ ፈገግታ እያሳየን ሞትን እንጋፈጥ ዘንድ ኢየሱስ ክርስቶስ ሰው ሆነ። ክብር ለእርሱ ይሆንለት።